ችግር የለውም።
አላጠፋም። እኔ ጥፋት ነው ስላልነገርኩህ።
አስቀድመህም ነግረኸኝ ቢሆን ይሻል ነበር። ችግር የለውም። ለሁሉም ነገር በጣም አመሰግናለሁ። ስለ ጓደኝነትህም ካጠፋሁብህም በጣም ይቅርታ አድርግልኝ።
አብርሃም ቆይ፣ አብርሃም፣ አብርሃም፣ አንተ አብርሃም።
ማርቆስ ምንድን ነው?
እናንተ
አረ የአሁኑስ ጫን ያለው ነው የምር እንዴ! ነገሩ ይበርዳል ብለን እየጠበቅን ወዴት ወዴት እየሄደ ነው? ይሄ ነገር እያመረረ ነው እንዴ? አረ ያ ኢላሂ ያመናን ምን ይሻለናል? እሺ እኛ የመዳም ቅመሞች ለምንድን ነው ችግሩን ይሄ ነው ብላችሁ ማትነግሩን? እንግዲህ ማርክም ያው አይፈረድበትም በነገራችን ላይ። ሁለተኛ ደግሞ በማርክና በአብርሽ መሀል መግባት አያስፈልግም። ምክንያቱም እነሱ እጅና ጓንት ናቸው። ቢጣሉም ይታረቃሉ፣ ችግሩን ይፈታሉ። እኛ በመሀል ገብተን በእነሱ በማሽቃበጥ የለብንም ማለት ነው። ሲቀጥል ሲቀጣጥል ደግሞ ብሩኬ የተደበቀውን ምስጢር አፈነዳው። እሺ ለምንድን ነው ለእኛ ይፋ ማያወጡልን? ለእኛ ይሄ ነገር ነው የተለያየንበት ብሎ ለምንድን ነው ማይነግሩን? ምን ቢሆን ነው ይህን ያክል የተደበቀው? እኔ እኮ ወላሂ ግራ ገባኝ። ያኔ በቃ ምን ቢሆን ነው ይህን ያክል የተደበቀው ብዬ ውስጤን በቃ የሆነ አለ አይደለ ብዙ ነገር አደረኩ፣ ግን ምንም ሊገባኝ አልቻለም። ምክንያቱም ይህን ያክል የተደበቀ ነገር ይህን ያክል ያለያያቸውን ጉዳይ ማፈለግኩኝ። Sorry። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም ፍቅር ለቻናል ቤተሰቦች ትላላችሁ፣ እንዴት ናችሁ? በያላችሁበት የጀሊሉ ሰላም በእናንተ ላይ ይሁን። እነሆ ዛሬም እንግዲህ በአዲስ ቪዲዮ የመጣሁት ቅድም ላይ ቪዲዮ ሰርቼ ነበረ፣ ግን ይስተካከላል የተባለ ነገር ነበረ። ዛሬ ግን በሌላ ነገር መጡ እና የአብርሽና ማለቴ የማርክና የሄሉ ጉዳይ አሁንም አሳሳቢ ላይ ነው ያለው። ሁላችንም እንግዲህ ያው አዝነናል፣ ተከፍተናል በእርግጡ እና ዛሬ ማርክ ቪዲዮ ለቋል። እሱም አብርሽ በጣም ተከፍቶ አዝኖ የዋህ አልቅሶ ዝምታውን ሰብሯል። ምክንያቱም እንዴት አልነገራችሁኝም? ይሄን ያክል እኔ እንዴት ደበቃችሁኝ? ወንድማችሁ ጓደኛችሁ አይደለውም ወይ? ይሄን ያክል እንዴት ትደብቁኛላችሁ? ብሎ በጣም አልቅሷል። በእርግጥ ይከፋል። ምክንያቱም እሱ መስማት አለበት። ማርክና እሱ የአጎታሞች ልጅ ናቸው። በእነሱ መሀልም መግባት የለብንም። So ድጋሜ ደግሞ ማወቅ ነበረበት። እንደገና በማርክም ደግሞ በአሁኑ ሰዓት መፍረድ አይጠበቅብንም። ምክንያቱም ያለበትን እሱ ብቻ ነው የሚያውቀው፣ የውስጡን ስሜት እሱ ብቻ ነው የሚያውቀው። ስለዚህ ነገሩ ሲረጋጋ ይሄን ነገር መጠየቅ ይቻላል ማለት ነው። ለምን እንዳልነገረው በዛ ሰዓት ቢጠየቅ ጥሩ ነው ብዬ አስባለሁ። ምክንያቱም በዚህ ትኩሳት ላይ ደግሞ ሌላ ትኩሳት ከባድ ነው። ምክንያቱም እሱ ያው ላለመንገር ፈልጎ ሳይሆን ያው እንዴት ብዬ ልናገር ነው ያለው። ምክንያቱም የውስጡ ያለው ነገር ግን እኔ እንጂ እኔ ራሱ በቃ ግራ ተጋብቻለሁ። ምክንያቱም ያው ይሄ ነገር ምን ቢሆን ነው እንደዚህ የተደበቀው? ለእኛስ ለምን ያጋጉናል? ለምን እንደዚህ ጭንቅ ጥብብ ያስደርጉናል? በዚህ ጉዳይ ነው የተለያየ ነው ቢሉን ምን ችግር አለው? እንዴት ነው ነገሩ? ያኔ በቃ ተለያየን አሉ። ግን የተለያዩበትን ምክንያት እንግዲህ ለአብርሽ ብሩኬ ነገረው፣ ለእኛ ማን ንገረን? ኤፍሬም ንገረን። ተው የዘመድ ያላ የወገን ያላ ተው ንገሩን። የምር በጭንቀት ልንፈነዳ ነው። ሄሉን አላየናትም። የምር እኔ ሐቂቃ ለማሽቃበጥ ሳይሆን ወላሂ በጣም አሳዝኖኛሉ። በቃ ተሰምቶኛል። ያኔ ውስጤ ምን ሆኖ ነው? ምን ቢፈጠር ነው የናክል? እንደገና ደግሞ አያው ይፋ አላረጉትም ይሄንን ነገር የተፈጠረውን ነገር አሁን በዚህ በዚህ ጉዳይ ነው ቢሉ አንጨነቅም። ይሄን ያክል ሰምተን ዝም እንላለን። ነገር ግን ነገሩን ስላላወቅ ነው በቃ ምን ቢሆን የሚለውን ነገር ውስጣችን ከንክኖታል። እና ይሄንን ነገር ግልጽ አድርጋችሁ እኛም ሰላም እንድንሆን እንድንረጋጋ ብትነግሩን ብዬ አስባለሁ። ምክንያቱም በጣም የተጨናነቅን ነው። እቃ እየሰበርን ነው። ከሰዎች ጋር እየተጣላን ነው። እንቅልፍ አንተኛም። ምግብ ላይ ጨው እንጨምራለን ብለን ስኳር እየጨመርን ነው። ስለዚህ በቃ ይሄን ያክል ነው የምንወዳችሁ፣ ያለውን እውነታ ይሄ ነው ብላችሁ አፈነዱልን ማለት ነው። እና ብዙዎቻችሁ ቪዲዮ ሰርታችኋል አየር ላይ አየር ላይ ማለት ነው። እኔ ሱቅ እየሄድኩ ነበረ notification የመጣልኝ የማርክ፣ ከዛ ደግሞ አየሁት ከላይ። ግን ብዙዎቻችሁ አየር ላይ ቪዲዮ ሰርታችኋል። ብዙዎቻችሁ ደግሞ ማርክ ድብቅ ነህ፣ ማርክ ግን፣ ማርክ ግን፣ ማርክ ግን እያላችሁ ነበረ። በሰው ልጅ ከመፍረዳችሁ በፊት በራሴስ ብላችሁ ይሄ ነገር ቢደርስብኝ ብላችሁ ፍረዱ ማለት ነው። አስቀድማችሁ ለመፍረዳት ሞክሩ። አብርሽም ሀቅ ሊኖረው ይችላል፣ ማርክም ደግሞ ሀቅ አለው። ምክንያቱም ከደረሰበት ሁኔታ አንጻር በቃ ለመናገር ከብዳችኋል እኮ፣ የሆነ ነገር ሲፈጠር እኮ የሆነ በቃ ይሄ ነው የምትሉት ነገር እንትን ይላችኋል ማለት ነው እና ያ ስለሆነ አትፍረዱ እናንተ ማለት ነው። Commentator ኦች ሚዛናዊ ሆኑ። እነሱ አይጣሉም፣ ይታረቃሉ፣ መቼም አይለያዩም ማለት ነው። እና አሁንም በድጋሜ ግራ የተጋባውበት ነገር ቢኖር ይሄ ነገር ምን ቢሆን ነው ይሄን ያክል የተደበቀው? እኔ ብዙ ነገር አውጥቼ ያወረድኩኝ የፈጣሪ ስጦታ ነው ሲል ደግሞ አንድ ምን ይሁን ይሄን ያክል የተደበቀው? ያው የፈጣሪ ስጦታ ነው ሲል በቃ የሆነ በውስጤ የሆነ ነገር አሰብኩኝና አይ ይሄ ነገር ጠይብ ምን ችግር አለው ብዬ አሁን በቃ ብዙ ተወዛገብኩኝ ተወዛገብኩኝ። የእምነት አባቶችን ጠይቀናል አሉ። ይሄ ደግሞ ምን ቢሆን ነው ብዬ በቃ ከውስጤ በሀላስ የሆነ በቃ ምንም በውስጤ ያኔ አውጥቼ ወረድኩኝ፣ ወጣ ወረድኩኝ፣ ተከረበትኩ፣ ተገለበትኩ፣ ወፍ የለም ምንም ሊመጣልኝ አልቻለም ማለት ነው የምር። እና እነሱም ደግሞ አሁን የባሰ እያስጨነቁን ነው። ለተመልካች ክብር ካላችሁ፣ እኛ እንደምንወዳችሁ እንደምናከብራችሁ፣ ጭንቃችሁ እንደሚያስጨንቀን ደስታችሁ እንደሚያስደስተን ካወቃችሁ እባካችሁ ቪዲዮ ሲሰሩ ይሄን ነገር ይፋ ካላረጋችሁልን ቪዲዮ አትስሩ። ምክንያቱም እኛ እኮ ጓጓን፣ በተሰራ ቁጥር ምን ሊሉን ነው እያለን እውነታውን አልነገራችሁንም። በምን እንደሆነ እኛ የምንወቅና እንረጋጋ። ይሄ ነገር ነው በሉን፣ ይሄ ነው ያለያየን በሉ እንዴ። እሺ ማርክስ ለማውራትም በቃ ደስተኛ አይደለም። ኤፍሬምና ቡራው ይሄን ነገር ነው ብላችሁ አውሩ። የምር እኛ እኮ በቃ መሀል ላይ ተንሳፈን ቀረን እኮ ምንም ማድረግ አልቻልን። በጣም ከባድ ነው የምር። እኔ እንጃ በቃ የሆነ ዱቡዳ ነገር ነው የሆነብኝ ድጋሜ ማለት ነው። ምክንያቱም ባልነግርህ ይሻላል ወይ አለው ኤፍሬም ቅድም ለአብርሽ፣ ባይነገርህ ይሻላል ወይ ለምን ተነገረኝ ነው ወይ ምን ቢሆን ነው ያው ሰው እንዳይሰማ ነው። አሀ ይሄ ነገር ወዴት ወዴት እየሄደ ነው? በቃ እኔ ያኔ ተገር የሆነ በቃ በውስጥ ሀላስ ብሩኬም ደቅሶ አዝኖ አየ ነው። በቃ እኔ ተወዛግቤያለሁ የምር ወገን እርዱኝ፣ የምር እርዱኝ። እንዴ እኔ ታመምኩኝ ባላወቅኩት ነገር እንዴ! ኧረ ምን ሼ ነው? እና ደግሞ ሄሉን ለምን አታሰሯትም ቪዲዮ? ሄሉን አምጡልን፣ ናፍቃናለች፣ እንያት፣ እንዴት ናት እሷስ? ብዙዎቻችሁ ያለችበት ሁኔታ ያሰጋል፣ ያለችበት ሁኔታ ምናምን እያላችሁ ነበር። Anyways እንግዲህ ሰላሙን ሁሉ ተመኝንላት ለእሷም የተሰበረውን ልቧ የሚጠግነውን ነገር እንመኝላታለን ማለት ነው። ለማርክም ደግሞ እንደዚህ እጅ አትስጥ። ያው የወደዱትን ሰው ማጣት ከባድ ነው፣ ግን ደግሞ ችግሩን ስላልነገራችሁን እኮ እኛ ከባድ ነው፣ የምር ከባድ ነው። ወዴት እንጩህ? ወደ ማን እንሂድ? ያ ኢላሂ አንተ ፈረጅህን ቅርብ አድርገው፣ ሐቁን አንተ ያውጣው። ምንም ማድረግ አይቻልም። ለማንኛውም የቻናሌ ቤተሰቦች ሰዓቱ ረፍዷል፣ ደክሞኛል፣ ግን ሳላወራ ከማደር ብዬ ነው የመጣሁት። Share like አድርጉ፣ subscribe አድርጉኝ። በጣም ነው የማመሰግናችሁ፣ ምወዳችሁ፣ ማከብራችሁ፣ ምናፍቃችሁ፣ መሳሳላችሁ ትያለሽ እና ሀገር ቤት የናፈቃችሁ፣ ገጠር የናፈቃችሁ፣ ሳሩን፣ በሬዎችን ምናምን ባህር ዛፉን በዚሁ ላስጎበኛችሁ ብዬ ነው። እኔ በጣም ነው የምወደው እንደዚህ አክደር ነገር ደስ ይለኛል። ለምን እንደሆነ አላውቅም። በቃ እዚህ ጋር ገብቶ መንከባለል ነበር እላለሁ። በጣም ነው የምወደው። ስለዚህ እኔም ያየሁት ነገር እስኪ በዚህ background ቪዲዮ ልስራላችሁ ብዬ ነው። እና ቤተሰቦቼ በጣም አዝነናል የምር እውነታውን ስላላወቅን ግራ ተጋብተናል። እስቲ share like እያደረጋችሁ እኔንም አበረታቱኝ። አዲሶች subscribe አድርጉ፣ ነባሮች ደግሞ እጅግ አመሰግናችኋለሁ። በርቺ ጠንክሬ እያላችሁ ለምታበረታቱኝ እንግዲህ ሰላም ፍቅርና አንድነትን አብዝቼ የተመኘውላችሁ። ለቻናሌ አዲስ ሆናችሁ በድጋሚ subscribe፣ share፣ like ማድረጋችሁን አትርሱ። አላህ የተሻለውን ኸይር ነገር ያሰማን፣ ሰላሙን ያምጣልን። ተወዛግበን እንዳንቀር ኸይር ነው የተባለውን ነገር ወደኛ ይላከው። እንግዲህ ለእነሱም ደግሞ ሰላም ነው፣ ኸይር ነው፣ ፍቅር አለው የተባለውን ነገር ይስጣቸው ማለት ነው። እነሱ አዝኖ እኛንም አሳዘኑን፣ ተክዞ አስተከዙን። ወይ እውነታውን አላወቀን። እኛ እኮ ዝም ብሎ ሞኝ ሶስት ጊዜ ይስቃል ይባላል። እኛ አሁን እንደዛ ነው የሆን ነው። የምር ባላወቅነው ነገር ነው የተሰቃየ ነው። ስለዚህ እነሱ እንኳን እውነታውን አውቋሉ። እኛ ግን ያለው የተፈጠረውን ችግር ይሄ ነው ብሎ ስላልነገሩን መሀል ላይ ውሃ ላይ ተንሳፋ የምትሄደዋ ምን ነበረች? እንደሷ ነው ተንሳፈን ያለ ነው፣ እንደ አሞራዋ ማለት ነው። So ከቻላችሁ አሁንም ቢሆን ይፋ ብታደርጉልን ደስ ይለናል። ምክንያቱም እኛም እንረጋጋለን። ለማንኛውም ውድና የተከበራችሁ የቻናል ቤተሰቦች በድጋሜ share like እያደረጋችሁ አበረታቱኝ። ባላችሁበት አላህ ይጠብቃችሁ፣ ሰላማችሁን ብዝት ያድርግልኝ። ከስደት መከራና ጭንቀት ስቃይ አላህ ያውጣችሁ። ህልማችሁ ተሳክቶ ሀሳባችሁ እውን ሆኖ ለሀገራችሁ ያብቃችሁ። ከስደት መከራ ሀዘን አላህ ይጠብቃችሁ። ወልዳችሁ ለመሳም ያብቃችሁ። የሰውን እጅ የሰውን ደጅ ከማየት አላህ ይጠብቃችሁ። አህማን መጣ እና እናንተንም ወዳችሁ ከማጣት አላህ ይጠብቃችሁ። ከምትወዱት ሰው ጋር እስከ ፈርዶተል ጀነት ለመኖር ያብቃችሁ። ሰው ሲመጣ ወሬው ይጠፋብኛል። ለማንኛውም ወዳችኋለሁ። ባላችሁበት አላህ ይጠብቃችሁ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ። ኧረ 10,000 ያስገቡኝ ወላሂ ትሽ።